ሰፊ በሆነው አብርሆት ሰፊውን ማህበረሰብ በእውቀት ለመጥቀም የተጀመረው ለአብርሆት ቤተ መጻሕፍት መጽሐፍትን የመለገስ ዘመቻ በበርካቶች ለጋስነት እንደቀጠለ ነው። ዛሬም የጠቅላይ ሚኒስቴር ጽሕፈት ቤት 27 አይነት ይዘት ያላቸውን 4210 መጽሐፍትን አስረክቧል።
ከጠቅላይ ሚኒስትር ጽሕፈት ቤት ነው መጽሐፍቶችን ይዘን የመጣ ነው። በቁጥር 4210 የሚሆኑ የተለያዩ መጽሐፎች ናቸው ዛሬ የለገስ ነው። እነዚህ 4210 መጽሐፎች በ27 አይነት የተለያዩ የመጽሐፍ ይዘት ያላቸው መጽሐፎች ናቸው። በ27 የተለያዩ ይዘት የተከፋፈሉ አይነት መጽሐፍቶች ናቸው። እነዚህ መጽሐፍቶችን ስንለግስ ዋናው ዓላማ እንግዲህ በእውቀት የተገነባ ትውልድን ለመፍጠር የተደረገውን አገራዊ ጥሪ ተከትለን እኛም እንደ ጠቅላይ ሚኒስትር ጽሕፈት ቤት በማሰባሰብም እንደዚሁም ደግሞ በተለያየ መንገድ ከአሁን ቀደም ተሰባስበው ያሉ መጽሐፍቶችን ትውልዱ በነጻነት ገብቶ የሚያነብበት ቦታ ላይ ብናስቀምጠው የበለጠ ለትውልዶች ተደራሽ እናደርጋለን።
አብርሆት ቤተ መጻሕፍት እንደ ስሙ ጽንሰ ሀሳብ በገዘፈ ተግባር ውስጥ የዋለ ነው። 4 ሚሊዮን መጽሐፍትን ይዞ ትውልድን በእውቀት ብርሃን እንዲያበቃ የተጀመረው መጽሐፍትን የመለገስ ተግባር ውስጥም ከግማሽ ሚሊዮን በላይ መጽሐፍትን እስካሁን ማሰባሰብ ተችሏል።
ከ4 ሚሊዮን በላይ መጽሐፍ ያስፈልገዋል። ስለዚህ በዚህ initiative የተነሳ የመጽሐፍ ማሰባሰቢያ ሂደት ተካሂዶ እስካሁን ድረስ ከ500 ሺህ በላይ፣ ከግማሽ ሚሊዮን በላይ መጽሐፍ ተሰብስበዋል። ብዙዎቹ ሰዎች ከቤተሰብ እናቶች በጀርባቸው ላዝለው እስከ መምጣት የደረሱበት፣ የሚኒስቴር መስሪያ ቤቶች የሚሰጡበት፣ ተቋማት፣ ትላልቅ ተቋማት፣ የግል ድርጅቶች የሚሰጡበት፣ ከጫማ ጠራጊ አንስተሽ ከዛ ጀምሮ የሚሰጡበት ነው ያሉት። እና መጽሐፍቶችን ከአንድ ሰው አምጥቷል። አንድ መጽሐፍ የሚያመጣ ሰው አለ። 70,000 መጽሐፍ በአንድ ያመጣልን።
በሀሳብ የበላይነት የሚያምን ትውልድን ለመገንባት፣ ታሪክን ከትውልድ ትውልድ ለማስተላለፍ እንደ አብርሆት ያለ ቤተ መጻሕፍት ሚናው የላቀ ነው። አሁን እየተደረገ ያለው መጽሐፍትን የማበርከት ተግባርም ሀገርን በመገንባት ታሪክን በአንድ በመሰነድ የሚገለጽ ነው።
የ library ዎች መገንባት፣ library ዎችን በመጽሐፍት መሙላት ኢትዮጵያ ለምታደርገው የብልጽግና ጉዞ የከፍተኛ የሆነ የራሱን አስተዋጽኦ ያደርጋል። ኢኮኖሚ እድገት ያመጣል። ኢኮኖሚ ብልጽግና ያመጣል። ማህበራዊ ብልጽግና ያመጣል። ፖለቲካዊ ብልጽግና ያመጣል። ዲሞክራሲን ለማስፈን፣ ወንድማማችነትን ለማስፈን፣ ህብረ ብሔራዊ ኢትዮጵያን ለመገንባት የግድ የተማረ ሰው ያስፈልጋል። ያነበበ ሰው ያስፈልጋል። ካላነበበ፣ ካልተማረ እርስ በርሱ ሲበጣበጥ ነው የሚውለው። ስለዚህ ይሄ የአብርሆት library ና ዛሬ እየተበረከተ ያለው መጽሐፍ ለኢትዮጵያ ሁለንተናዊ ብልጽግና ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ለዚህ የጠቅላይ ሚኒስትር ቢሮን ለሁለተኛ ጊዜ፣ መጀመሪያ library ውን ሰርተው ሲያስረክቡን አመስግነናል። ዛሬ ደግሞ በየጊዜው ያበቃን ሳይሉ በየጊዜው ይህንን library በመጽሐፍ ለመሙላት እያደረጉ ያለው ጥረት በከፍተኛ ምስጋና እናቀርባለን።
በዚህ መልኩ መጽሐፍትን የመለገስ ተግባሩ ከተያዘለት የጊዜ ገደብ ውጪ የሚዘልቅ መሆኑ የተመላከተ ሲሆን፣ በእውቀት ለምትገነባው ኢትዮጵያ አሻራ ለማሳረፍም ህብረተሰቡ መጽሐፍትን እንዲለግስ ጥሪ ቀርቧል።